1 ሰዓት 2 ሰዓት prank 2 ቀን በሙሉ ተጠርቶ ሰርግ ቤተሰብ ደውለን ኧረ ወደዛ ዞር በይ ልቀቂኝ።
ሰይዱ አይደለም። እሺ መስሎት
መጀመሪያ ልታሰሚኝ አትሞክሪ። ዞር በይ አዩ።
እዛና አትበል በና የባሰ ነው የምትጎዳኝ። ሰይዶ ይቅር በለኝ በቃ።
አሁንም የምነግራችሁን ነገር ከወንዶች በበለጠ ሴቶች በደንብ ትረዱታላችሁ ብዬ አስባለሁኝ።
ሂድ ደነዝ ገገማ። إذا غضبت فاسكت፣ በተናደድክ ሰዓት ዝም በል።
አላህ ዘንድ ልዩ የሆኑ ወጣቶች፣ አላህ ዘንድ ተወዳጅ የሆኑ ሰዎች መሆን ትፈልጋላችሁ?
በዚህ ሰዓት በተሰማ መረጃ መንግስት ከኮሪደር ቅጣት ብቻ 103 ሚሊዮን ብር ገቢ ማግኘቱ እየተሰማ ይገኛል።
የቁርአን ተአምር! ይህ በቪዲዮ ላይ የምትመለከቷት ድመት ታማለች።
فمن شرح الله صدره للإسلام فهو على نور من ربه.
أهلا وسهلا ومرحبا። السلام عليكم ورحمة الله وبركاته። ሰላም ውድና የተከበራችሁ ቻናል ተከታታዮች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት ይለሻአላህ። ዛሬም ከመገ እንደተመለከታችሁ የተለያዩ ቪዲዮዎችን ይዤላችሁ ቀርቤያለሁ። እነዚህም ቪዲዮዎች በጋራ እንመለከታለን ኢንሻአላህ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ነበረ ቻናል ቅመም like like እያደረጋችሁ ሀሳብና አስተያየታችሁን ይስጣችሁ። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። በስተመጨረሻ ሙሽሪት ተገኝታለች። የተለያዩ አነጋጋሪ የተመረጡ የተወደዱ እስላማዊ ቪዲዮም አሉ፣ የምንማማርበት ቪዲዮ አሉ ኢንሻአላህ። ቀጥታ ወደ ቪዲዮ አለፍኩላችሁ።
ሂድ ደነዝ ገገማ። إذا غضبت فاسكت፣ በተናደድክ ሰዓት ዝም በል። ረሱል ዓለይሂ ሰላም እንደዚህ አሉ፣ إذا غضبت فاسكت፣ በተናደድክ ሰዓት ዝም በል፣ ዝም ዝም። ምክንያቱም ከተናደድክ በኋላ የምታወጣቸው ቃላቶች በኋላ የምትጸጸትባቸው ይሆናል። የመጨረሻ ምልህ ነገር من كان يؤمن بالله واليوم الآخر فليقل خيرا أو ليصمت። በአላህና በመጨረሻው ቀን ያመነ የሆነ ሰው ወይ ደግ ይናገር ወይ ዝም ይበል፣ ዝም ይበል።
اللهم صل وسلم على سيدنا محمد صلى الله عليه وسلم። ማሻአላህ እንግዲህ ሁላችሁም ሰላዋት አውርዱ። በዚህ ደረጃ የተናደደ ሰው ዝም ሊል ይገባል። አላህና በመጨረሻው ቀን ያመነ ሱብሃነላህ እንግዲህ ከተቻለ ጥሩ ይናገር፣ ካልቻለ ደግሞ ዝም ይበል። እንግዲህ ዝም ያለ ነጃ ወጣ ይባላል።
አሁንም የምነግራችሁን ነገር ከወንዶች በበለጠ ሴቶች በደንብ ትረዱታላችሁ ብዬ አስባለሁኝ። አንዲት ሶሪያዊት ምን እንዳለች ታውቃላችሁ? ሰሞኑን ከእስር ቤት ወጣ ስታሰር 17 ዓመቴ ነው አለች። ልጃገረድ ነበርኩኝ፣ ምንም አላውቅም። አሁን ስወጣ 32 ዓመቴ ነው። አራት ልጆች አሉኝ፣ ግን አባታቸው ማን እንደሆነ አላውቅም። ምናልባትም እኮ አባታቸው የተለያየ ሰው ሊሆን ይችላል አለች። እስር ቤት ውስጥ ደፍረዋት አራት ልጆችን ወልዳ የአራት ልጅ እናት ሆና ነው የወጣችው። ከዚህ በላይ ምንም የሚከብድ ነገር አለ ማለት ለአንዲት እናት ከዚህ በላይ እኔ ህመም አለ ብዬ አላስብም። ወንዶች ወንዶችን እንዲደፍሩ ያስገድዷቸው ነበረ እዛ እስር ቤት ውስጥ። ሱብሓነላህ።
ሱብሃነላህ ኢና ሊላሂ ወኢና ኢለይሂ ራጂዑን። በዚህ ደረጃ እንግዲህ ወንድማችን መረጃ አካፍሎናል። የተለያዩ የተፈጸሙ ግፎች እየወጡ ያለበት ሁኔታ ነው። በዚህ ደረጃ እቺ እህታችን ደግሞ ሱብሃነላህ ለዚህ ዓመታት ሙሉ ተቀምጣ ከዛም አልፎ ደግሞ ልጃገረድ ሁና ገብታ እንግዲህ የአራት ልጆች እናት ሁና ወጥታለች ከእስር ቤት ማለት ነው። በስተመጨረሻ አላህ ፈረጃውን ቅርብ አድርጎላቸው ኢንሻአላህ ፈረጃ ወጥቷል። አላህ እስከ መጨረሻ አስደስታቸው። ከዚህ በላይ ግፍ አለ? ኢና ሊላሂ ወኢና ኢለይሂ ራጂዑን። አባታቸውን አታውቅም። የአራት ልጆች እናት ናት። ምን እንደምል አላውቅም። እስከ መጨረሻ ደስታቸውን ያምጣላቸው። አጥፊዎችን ይበልጥ አሁንም አላህ ያጥፋቸው ከምድረ ገጽ ለማለት እወዳለሁ። በዚህ ጉዳይ ላይ የተሰማችሁን ሀሳብ ስጡበት። በጣም ነው ወላሂ ያዘንኩት። ወደ ላይኛው ቪዲዮ አለፍኩላችሁ።
የቁርአን ተአምር! ይህ በቪዲዮ ላይ የምትመለከቷት ድመት ታማለች። አጠገቧ የሚገኘው ሰው ቁርአን ሲቀራላት የምታሳየው ምልክት ቁርአን ትክክለኛ መመሪያ ስለመሆኑ ማስረጃ ሊሆን ይችላል። ይህ ቪዲዮ በቁርአን ለሚያስተባብሉ ሰዎች ትልቅ ማስተማሪያ ሊሆን ስለሚችል ይህን ቪዲዮ share፣ repost በማድረግ ለብዙ ሰው እናዳርሰው።
وننزل من القرآن ما هو شفاء ورحمة للمؤمنين ولا يزيد الظالمين إلا خسارا. لو أنزلنا هذا القرآن على جبل لرأيته خاشعا متصدعا من خشية الله وتلك الأمثال نضربها للناس لعلهم يتفكرون. أسأل الله الكريم رب العرش العظيم أن يشفيك. أسأل الله الكريم رب العرش العظيم أن يشفيك. لو أنزلنا هذا القرآن على جبل لرأيته خاشعا متصدعا من خشية الله.
وتلك الأمثال نضربها للناس لعلهم يتفكرون. أسأل الله الكريم رب العرش العظيم أن يشفيه. صدق رسول الله صلى الله عليه وسلم يقول إنها ليس بنجس، إنه من الطوافين عليكم. إن شاء الله أنا طيب. بسم الله الرحمن الرحيم. ما شاء الله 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 ما شاء الله.
ማሻአላህ ማሻአላህ አላሁ አክበር። የቁርአን ሀያልነት ተመለከታችሁ። ዓለም ላይ እንግዲህ የተለያዩ ነገራቶችን እየተመለከትን ነው። የቁርአን እውነተኝነትን እንዲሁም ደግሞ ሱብሃነላህ ማንኛውም ሰው ቁርአን ሲቀራለት እንደሚፈወስ ከዛም አልፎ ደግሞ የተለያዩ እንስሳቶችም ጭምር በዚህ መልኩ እየተመለከትን ያለንበት ሁኔታ ነው። ማሻአላህ እንግዲህ አላሁ አክበር በሉ ሁላችሁም። ወደ ሌላኛው ቪዲዮ አለፍኩላችሁ።
አላህ ዘንድ ልዩ የሆኑ ወጣቶች፣ አላህ ዘንድ ተወዳጅ የሆኑ ሰዎች መሆን ትፈልጋላችሁ? እንግዲያውስ ይህን ቪዲዮ እስከ መጨረሻው ተመልከቱ። ለሌሎች ሰዎችም ይህ ቪዲዮ ስለሚጠቅም በደንብ share፣ copy link፣ duet፣ repost አድርጉ። ነቢዩ ሰለላሁ ዐለይሂ ወሰለም እንደዚህ አሉ። ወጣቶች ሆነው ወንጀል እየሰሩ ከወንጀላቸው የሚመለሱ አሁንም ወንጀል ላይ ይወድቃሉ፣ ከአላህ ምሕረትን ይጠይቃሉ፣ ከአላህ ሱብሓነሁ ወተዓላ ተስፋን አይቆርጡም። እነዚህ ሰዎች ከአላህ ሱብሓነሁ ወተዓላ ዘንድ እጅግ ተወዳጅና አላህ ሱብሓነሁ ወተዓላ ዘንድም ልዩና እጅግ በጣም ምርጥ ወጣቶች ናቸው ብለዋል። እናም ከአላህ ሱብሓነሁ ወተዓላ ምህረት ተስፋ ባለመቁረጥ ከወንጀላችሁ ተመለሱ። አላህ ሱብሓነሁ ወተዓላ ዘንድ ምርጥና ተወዳጅ ወጣቶች መሆን ትችላላችሁ። ይህን ቪዲዮ ሁሉም ሰው ጋር አድርሱ። አላህ ሱብሓነሁ ወተዓላ ከወደዳቸው ባሮች አድርገን። ወሰላሙ አለይኩም።
ያጀማ እንግዲህ ብዙዎቻችን ያለንበት ሁኔታ ምንድን ነው? ከአላህ ተስፋ እንቆርጣለን። የተለያዩ ወንጀል ውስጥ ተዘፍቀናል። ነገር ግን አላህ ይምረናል ወይ ብለን እንጠራጠራለን። ስለዚህ እዛ ወንጀል ውስጥ እንዘፈቃለን። የአላህ ምርጥ ባሪያ ተወዳጅ እንድንሆን ከፈለግን ሁላችንም ከአላህ ሱብሓነሁ ወተዓላ ምህረት ተስፋ ልንቆርጥ አይገባም። ኢንሻአላህ አላህን ስንጠጋው ይበልጥ እሱ ይጠጋናልና በህይወታችን በየትኛውም ቅጽበት ብንሆን ተስፋ ልንቆርጥ አይገባም። ወደ ላይኛው ቪዲዮ አለፍኩላችሁ።
እንደዚህ ይደረጋል። ሁለት ቀን ሰማሽኝ? Prank አዳምጪኝ አንዴ።
እሺ በቃ ሳይዶ
Prank ከተደረገ አንድ ሰዓት አጥፋው እባክህ። ደግሞ አንድ ሰው 1 ሰዓት 2 ሰዓት prank ይደረጋል። ገባሽ? 1 ሰዓት 2 ሰዓት prank ሁለት ቀን በሙሉ ተጠፍቶ ሰርግ ቤተሰብ ደውለን ኧረ ወደዛ ዞር በይ ልቀቂኝ።
ሳይዶ አይደለም። እሺ መስሎታል።
መጀመሪያ ልታሰሚኝ አትሞክሪ። ዞር በይ አዩ
አይደለም ሳይዶ እናንተ እኔን አደባባይ መሀል prank ስታደርጉኝ ተናግሬያለሁ እንዴ? ተናድጃለሁ እኔ።
ያ ሁላ ድግስ ተደርጎ
እናንተ አደባባይ መሀል አድርጋችሁ እኔ ተናድጃለሁ። ሰው ሁሉ ስቆብኝ አንተ እንደውም ምን በይኝ፣ እኔ ለአንተ ማስረዳት አይጠበቅብኝም። ይኸው ልንገርህ፣ አንተ እኔ አደባባይ መሀል
አትንገሪኝ። እንደዛ አይደለም አዩ በቀል ይኸውልሽ፣ ይኸውልሽ
አንተ አልገባህም።
አልፎ እኮ ነው አይደል ወደዚህ ደረጃ የደረሰው።
እንዴ ሰውን prank
ኧረ በሰርግ ያ ሁላ ድግስ ተደግሶ ያ ሁላ ወጪ ወጥቶ ይሄ እንደዚህ አይነት ታሳፍረኛለሽ። ምን ብዬ ልናገር ለቤተሰብ ራሱ ጨንቆኝ።
አንተ እኔ prank ስትሰራኝ ያሳፍረኝ የለ
አይደለም የነበረው
ምን ማለት ነው?
አንተ ምን በይኝ፣ እውነት አይለመደኝም።
በሰርግ ቀን መጥፋት ምን ማለት ነው?
ይቅርታ።
አንቺ ለወደፊትም ገለሽኝ ቀብረሽኝ prank ነው ሳትይኝ አቀሪ።
ሰይዶ አንተም እኮ ቀብረኝ ነበር ያን ሰዓት ላይ። በዛን ሰዓት እኮ
አይደለም ወዲያው እንደዚህ አላቆይም። 2 ቀን
አይደለም ሰይዶ፣ አልፌ የመጣሁትን ታውቃለህ አይደለ ሰይዶ?
እሺ እዛን ቀን
እኔ በተለይ ለአንተ ብዬ አይደለም ይሄ ሰውዬ ያስገባኝ ጣጣ ውስጥ ነው። አንተን ብድር እባክህ ስሜን አትጥራ።
እሺ አልጠራም። እሺ አስታረቅናችሁ እኮ እሱን ያለፈውን ነገር አልፏል። በቃ ማንሳት አይጠበቅብሽም። ግን ይሄ 2 ቀን prank ብለሽ ያልሽው ነገር ይሄ ብዙ ነው።
አንዋር በቃ መስሎኝ ነው አይደለም። አንዋር መሰለኝ ልንገርህ።
በእኛ እንትን ያዝኑብን።
አንዋር አንዋር ስማኛ፣
እኛ ያደረግነው ነገር
ሰይዶ ይቅር በለኝ በቃ የምር አይለመደኝም ሰይዶ። አፎ ቃል ነግሬያቸዋለሁ።
ወንድምሽ ማይቀር
እነሱ ለአንድ ሰው ከተናገራችሁ ጠፋለሁ፣ በዛው ጠፍቼ ነው የምቀረው ብያቸው ነው።
እንደዚህ ይደረጋል። ዝም አሉት እነሱ ራሳቸው።
ልበቀለው ነው ስለው ተበቀዩ አሉኝ። በቃ ይቅርታ በቃ በና ሁለተኛ አይለመደኝም። የምሬን ነው የምልህ ሰይዶ። በቃ መሰለኝ ሰው ነኝ፣ ሰው ይሳሳታል መሰለኝ አረኩኝ። ግን አሁን ስነግረኝ ነው ሁሉ ነገር የገባኝ። በቃ ይቅርታ አድርግልኝ ሰይዶ።
ሲከታተሉኝ ነበር ሰፈር ድረስ መጥቶ
ሙና ጎባቴ ሲንገዲሱ
አየሽ ጎደ በቃ አድርጌልሻለሁ። እሺ ከአሁን በኋላ እንደዚህ አይነት ነገር እንዳይደገምሽ።
የምርህን ነው? ከልብ ነው?
አድርጌልሻለሁ።
ከልብ ነው?
አዎ በቃ እሺ፣ እንደዚህ አይነት ነገር እንዳይደገምሽ።
እሺ ሰይዶ በጣም አመሰግናለሁ።
ጀማ ሙሽሪቱ ተመልሳለች። እኔ በዛ በአደባባይ መሀል አዋርዳችሁኝ አትቀሩም ብላ እሷም እንግዲህ በቀሏን ተወጥታለች ማለት ነው። ሰያው ባለፈው መጥቶ ሶስት ነው ማገባው በሳምንት 24 ሰዓት ጊዜ ሰጥቼሻለሁ ብሏት ነበረ። እሱን ቪዲዮ ተመልክታ እንደመጣች ነው እንግዲህ የሚታየው ከሁኔታቸው። ከዛም አልፎ ይቅርታ ጠይቃለች። በስተመጨረሻ እያለቃቀሰችም ቢሆን ምክንያቷን ተናግራለች። እንዲሁም ደግሞ ይቅርታ አድርጎላታል። ለምንድን ነው እንደዚህ እኔም prank ን ያደረግኳችሁ? እንደዚህ አይነት prank አለ እንዲ ያጀማ በትዳር ይቀልዳል እንዴ? ከዛም አልፎ የሰርጋችሁ ቀን አስባችኋል? ሙሽራችሁ ቢጠፋ ሙሽሪ ቢጠፋ በጣም ከባድ ነው። ይሄ ትልቅ ውርደት ነው እና ድራማ ነው ብላችሁ ታስባላችሁ? እኔ እንጃ ብቻ ግራ አጋቡን እኮ፣ አምታቱን እኮ። እናንተም ይሄን ካልሆነ አትመለከቱም። እኛም እኮ ግራ ገባን እኮ። እና ለማንኛውም እንግዲህ በስተመጨረሻ ሙሽሪት መታለች። ሌላ ድራማቸውን ደግሞ በጋራ እንመለከታለን። ከዚህ የሚቀጥለው part እንግዲህ ምን እንደሚሆን አይታወቅም። ይቅርታ ጠይቃለች እያለቃቀሰችም ቢሆን እንጀት የምትበላው part ያጅ አትመቻችሁም? በቃ ይቅርታ ይቅርታ ሲሄዱ አይደግመኝ ምናምን ብላ እልቅስቅስ አድርጋ የሆነ አንጀት በልታው እንትን የምትለው part ይመቻት። ምክንያቷን ተናግራለች። ምን ትላላችሁ? እውነት ነው ውሸት ነው ብላችሁ ነው የምታስቡት አብዛኞቻችሁ? እስኪ በዚህ ጉዳይ ላይ ሀሳብ ስጡበት። ወደ ሌላኛው ቪዲዮ አለፍኩላችሁ።
በዚህ ሰዓት በተሰማ መረጃ መንግስት ከኮሪደር ቅጣት ብቻ 103 ሚሊዮን ብር ገቢ ማግኘቱ እየተሰማ ይገኛል። በአዲስ አበባ የኮሪደር ልማት ደንብ ከተላለፉ አካላት ከ103 ሚሊዮን በላይ ብር መሰብሰቡ ተሰምቷል። ከደንብ ተላላፊዎቹ ተገኝቷል የተባለው ይህ ቅጣት ከመንግስታዊ ተቋማትም ጭምር የተሰበሰበ መሆኑ ተገልጿል። የአዲስ አበባ የደንብ ማስከበር ባለስልጣን እንዳስታወቀው ከሆነ የተሰበሰበው ገንዘብም ታዲያ ወደ መንግስት ካዝና ገቢ ሆኗል ሲል መረጃውን ያደረሰን ጉርሻ ፔጅ ነው።
ፌስታል ይዞ መገኘት ከ5,000 ብር እስከ 10,000 ብር እንደሚያስቀጣም ተገለጸ። በኢትዮጵያ ማለት ነው የፕላስቲክ ከረጢት መጠቀም፣ ማምረትና ወደ ሀገር ውስጥ ማስገባት በገንዘብና በእስራት የሚያስቀጣ ድንጋጌ የተካተተበት ረቂቅ አዋጅ ለሕዝብ ተወካዮች ምክር ቤትም ቀርቧል። ታዲያ በረቂቅ አዋጁ መሰረትም የፕላስቲክ ከረጢት የተጠቀመ ወይም ደግሞ ለመጠቀም ይዞ የተገኘ ማንኛውም ሰው ማለት ነው ከ5,000 እስከ 10,000 ብር ገንዘብም ይቀጣልም ተብሏል ማለት ነው። በተመሳሳይ የፕላስቲክ ከረጢት ማምረት፣ ወደ ሀገር ውስጥ ማስገባት፣ ለገበያ ማቅረብ፣ መሸጥ ወይም ደግሞ ለንግድ ዓላማ ማከማቸት ከ50 እስከ 100 ሺህ ብር ያስቀጣል። ከዚህ በተጨማሪም ከ5 ዓመት በማይበልጥ ጽኑ እስራትም እንደሚያስቀጣም እንግዲህ ረቂቁ ላይም ሰፍሯል።
ይሄ ትልቅ ለውጥ ነው እንደ ሀገራችን አንጻር ስንመለከት ትላላችሁ። ይህ ትልቅ ለውጥ ነው። 103 ሚሊዮን ብር መንግስት ገቢ ያገኛል። ከየት? ከኮሪደር ልማት የተለያዩ ጥሰት፣ መኪና ዘንባባ ምናምን ሲገጭ 300 ሺህ ብር የሚከፈሉት ምናምን የተለያዩ ነገራቶች፣ በአቅራቢያው ጥፋት ማጥፋት፣ የሆነ ቆሻሻ መጣል ምናምን ከዛ የተሰበሰቡ እንግዲህ አጠቃላይ ስንት 103 ሚሊዮን። መንግስትማ በሚገርም ሁኔታ ገንዘብ እየሰራ ነው። በጣም ትርፋማ ነው። ስለዚህ የ103 ሚሊዮን ስንት ኮሪደር ይሰራል አስባችሁታል? በጣም የሚገርም ነው። ሀገራችን ለውጥ ትላላችሁ። ፌስታል ተከለከለ የሚሉት ነገር ተመልክታችሁታል? የሆነ መረጃ ፌስታል ከልክለናል። እንግዲህ ሀገራችን ፌስታል ከዚህ በኋላ መያዝ አይችልም። ቪዲዮ ላይ የሆነ እንትን ላይ አይቼ ቲክቶክ ላይ ቲማቲሙንም ሞኮሮኒውንም ሁሉንም ከዛ እንጀራ ለመግዛት በፌስታል አይደለም የምትገዙት፣ መሶበ ወርቁን ይዞ ሂዶ መሶቡ ማለት ነው። እንደዚያ ሲያደርጉ ነበር። የተለያዩ ቪዲዮዎች ሲወጡ ነበረ። ነገር ግን አንዳንድ ህጎች በጣም ደስ የሚሉ ህጎች አሉ። ከዛም ሀገር ለማሳደግ የሚደረግ ጥረት ነገር ግን እንደዚህ የሰው አካል ላይ ወንጀለኞችን እንደፈለጉ የሚፈነጩበት ሀገር እንዳይሆን ያም ነገር ተጠናክሮ ቢሰራ የተሻለ ነው ብዬ የማምነው። ህፃናቶች ላይ እንግዲህ ሴቶች ላይ እንግዲህ የሚደርሰው በደል በጣም እየተስፋፋ ያለበት ነው። ወንጀለኞችን የማብዛት ስራ እየተካሄደ ነው ጭምር ነው የሚያስብለው። እና እንደዚህ አይነት ነገራቶች ላይም እንግዲህ የማያዳግም እርምጃ እንዲሁም ደግሞ ረቀቅ ያለ ህግ ቢወጣ የተሻለ ነው ብዬ አምናለሁ። ለማንኛውም በዚህ ጉዳይ ላይ የምትላላችሁ የዛሬ ቪዲዮአችን ይህን ይመስል ነበር። አብራችሁ ስለቆያችሁ ከልብ አመሰግናለሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። መልካም